በቃ ለዚህ ነው "There is no bad soldier under good general" የሚባለው። በጥሩ ጀነራል ስር መጥፎ ወታደር የለም የሚባለው። ጥልቅ ስሜት የሌለው መሪ ትጋት የሌላቸውን ሰራተኞች ይፈጥራል። ለድርጅቶች እድገት፣ ከፍታ እንዲሁም ትርፋማነት ቁልፉን ሚና ከሚጫወቱ ነገሮች መካከል አንዱ ፍቅር ነው። ይህም መሪዎች የሚያሳዩት ፍቅር ነው። መሪዎች ለሰራተኞቻቸው ተገቢውን ፍቅር በማሳየት፣ እንክብካቤና ድጋፍ በማሳየት የሚፈልጉትን የአሰራርና ውጤት ማስመዝገብ ይችላሉ ማለት ነው። እንግዲህ ከዚህ ጋር በተያያዘ እጅግ አስገራሚ የሆነ መጽሐፍ ወጥቷል። 2017 ላይ ነው የወጣው መጽሐፍ። ታይ ቤኔት የሚባል ለ30 ዓመት executive coach በመሆን ከሰራ፣ ጽሁፍ፣ ንግግሮች፣ የተለያየ ነገር ከሰራ በኋላ ይህንን እንቁ የሆነ መጽሐፍ አበርክቶልናል። መጽሐፉም "Partnership is the New Leadership"፣ አጋርነት አዲሱ መሪነት የሚል ሀሳብ ይዞልን መጥቷል። እዚህ መጽሐፍ ላይ እንደምታዩት በጣም ቀጭን ነች፣ ግን ከጥይትም በላይ ገዳይ፣ ከጥይትም በላይ አቅምና ብርቱ ሀሳብ የተሸከመች ነች። መጽሐፍ እንደምንመለከታት በጣም የምትገርም ነች። ምን ማለት ነው እንግዲህ ስለ leadership ስናነሳ ብዙ አይነት የ leadership style ኦች አሉ። ምናልባት ኦባማን ስንመለከት transactional leader፣ transformational leader ተብሎ ይጠራል ኦባማ። ምናልባት ደግሞ አሁን current ላይ ያለው ዶናልድ ትራምፕን ብንመለከት ዶናልድ ትራምፕ የ transactional leadership ወይም barter leader ከሚባሉት ውስጥ ነው የሚመደበው። በአብዛኛው ትኩረት የሚያደርገው ብር ላይ፣ ገንዘብ ላይ ትኩረት ያደርጋል። እንደዚህ መደረግ፣ እንደዚህ መደረግ እና የ businessman ም ስለነበር ተጽዕኖ አሳድሮበት ሊሆን ይችላል። እንደነ ማንዴላ ስንመለከት servant leader እንላለን ማለት ነው። እንደነ ማህተመ ጋንዲም servant leader፣ እንደነ ዶክተር ሉተር ማርቲን ኪንግን ስንመለከት ደግሞ እሱም servant leader፣ ሌሎች ራሳቸውን አሳልፈው እንደ ጧፍ። ስለዚህ አሁን ግን የመጣው አዲሱ አጋርነት አዲሱ የመሪነት ጥበብ ማለት ነው። አስገራሚ ሰባት ነጥቦችን በዚህ ውስጥ እንመለከታለን። Integrity ን share፣ like፣ subscribe፣ dislike ን ማድረግ ይቻላል። Dislike ን አይፈቀድላችሁ፣ ቀልድ ይከበር። እንግዲያው ከኔ ጋር በሚኖራችሁ ቆይታ ስለ leadership እንመለከታለን። በተለይ ሰባቱን ቁልፍ ነገሮች በትኩረት እያየን እንሄዳለን። ድርጅታችሁን፣ ራሳችሁን፣ ምክንያቱም መሪነት በግለሰብ ደረጃ መከናወን የሚችለው ጥሩ ሰው መሆን ማለት ነው። መሪ ማለት ሰዎች የሚወዱት ሰው ማለት ነው። እንቅስቃሴው እንደ ዋርካ ሌሎች ጥላ መሆን የሚችል ሰው ማለት ነው። ሰዎች ጆሮአቸውን አዘንብለው ሊያዳምጡት የሚፈልጉት ሰው ማለት ነው። ከጎኑ ቁጭ ብለው ማውራት የሚፈልጉት ሰው ማለት ነው። ሌላ ነገር ማለት አይደለም። በድርጅቱ ሲተረጎም ደግሞ ድርጅቱ ይዞ ለመጣው ሀሳብና ስሜት በፈቃዳቸው ልባቸውን እጃቸውን የሚያስረክቡ ሰዎችን መፍጠር የሚችል ሰው ማለት ነው። ስለዚህ መሪነት ሰው መሆን ነው። የሚወደድ ሰው፣ ሀቀኛ ሰው፣ ታማኝ ሰው፣ በብዙ በብዙ በጣም በጣም በሚኮረጁ ባህሪያት የተሞላ ሰው ማለት ነው። ስለዚህ ሰባቱን ነገሮች እንመለከታለን ማለት ነው። ስለዚህ በመጀመሪያ ደረጃ አዲሱ ይሄ አጋርነት አዲስ መሪነት ነው የምንለው ለምንድን ነው ብለን ያለ እንደሆነ አጋርነት በጣም አስፈላጊ ነገር ነው። ወዳጅነት በጣም አስፈላጊ ነገር ነው። ብዙዎቻችን ብዙ ነገር የምናደርገው ከወዳጅነት ጋር በተያያዘ ነው። ሱቅ ብራችንን invest የምናደርገው፣ የሆነ ሆቴል ሄደን ምግብ የምንበላው፣ የሆነ የምንቀርባቸው ነገሮች ካሉ፣ የሆነ የምንፈልገው ነገር ካለ፣ በተለይ ሰዎቹን ከተቀራረብን፣ ጥሩ ስሜት ካለን ብራችንን እንኳን እነሱ ጋር invest ማድረግ። ብዙዎች ቢዝነስ መስራት የሚፈልጉት ከሚወዷቸው ሰው ጋር፣ ቢዝነሳቸውን invest ማድረግ የሚፈልጉት ለሚወዷቸው ሰው። ያገኘነው ቦታ ዕቃ አንገዛም። ስለዚህ ለምንድን ነው ሲባል ከወዳጅነት ጋር በተያያዘ ነው ማለት ነው። እነዚህ ሰዎች ከሶስቱ እንቅፋቶች ነፃ ናቸው ሊባል ይችላል። ሶስት የመሪነት እንቅፋቶች አሉ። አንደኛ የግል ፍላጎት ማለት ነው። በጣም የግል እኔ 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 ብለን እኔ me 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 I and myself የምንለው ነገር ካለ፣ me and I myself፣ እኔ እኔ በቃ ሁሉም ነገር እኔ፣ እሱ ትክክል አይደለም። ከግል ስሜታችን ይልቅ የሰራተኞቻችን ስሜት፣ በስራው ላይ ያላቸው ፍላጎት ምን ይመስላል፣ እዛ ላይ ትኩረት ማድረጋችን በእነሱ ውስጥ የኛን ስኬት ማሟላት እንችላለን። በሰጠናቸው ልክ እጥፍ አድርገው ደግሞ እነሱ ይሰጡናል። ስለዚህ የግል ስሜትን በተመለከተ ትኩረት ያደርጋሉ። ከዚህ እንቅፋት ነፃ ለመሆን ጥረት ያደርጋል። ሁለተኛ ego የምንለው ማለት ነው። በአማርኛ የተጋነነ የግል ክብር ማለት ነው። Ego ማለት የተጋነነ የግል ክብር። አንድ ሰው የተጋነነ የግል ክብር ካለው ለመማርም፣ ለመቀረብም፣ ለመጠየቅም፣ ለመጠየቅም ፈቃደኛ አይደለም። ለምን? ሞልቻለሁ፣ በቂ ነኝ፣ ከኔ በላይ ማን አለ፣ ከኔ በላይ ንፋስ የሚል አስተሳሰብ ስለሚያራምድ ማለት ነው። ስልጣን ደግሞ በተፈጥሮ የዚህ አይነት ሀሳብን የማጨቅ አቅም አለው። ትችላለህ፣ ታውቃለህ የሚል አይነት ስሜት አለው። ስልጣን የተሰጠን ስለምንችል ስለምናውቅ ምናምን አይደለም። አንዳንዴ አጋጣሚም ሊሆን ይችላል። አንዳንዴ ማደግ እንችላለን ተብሎም ሊሆን ይችላል ማለት ነው የተሰጠን። በሶስተኛ ደረጃ ደንታቢስ መሆን፣ careless መሆን፣ በቃ ግድ የለኝም፣ ግድ የለሽ መሆን።
ከዚህም ነፃ ናቸው። በጣም ግድ ይላቸዋል። ሰራተኞቻቸው እያንዳንዱ ነገር ግድ ይላቸዋል። በጣም በከፍተኛ ትኩረት ይሰጣሉ ማለት ነው። ስለዚህ አጋር መሪነት ምንድን ነው ብለን ልንጠይቅ እንችላለን ማለት ነው። ስለዚህ አጋር መሪነት በአብዛኛው ሰራተኛን እንደ ወዳጅ፣ እንደ ቤተሰብ ይመለከታል። Yes፣ አስፈላጊ ናቸው። እነዚህ ሰዎች፣ ሰራተኛ ያልናቸው ሰዎች የተለያየ expertise ም እና ሙያ ያላቸው ሰዎች ናቸው። ሙያ እንኳን ባይኖራቸው፣ በጽዳት ላይ እንኳን ቢሰማሩ፣ ትንሽ በሚባለው ሙያ ላይ እንኳን ቢሰማሩ ሙያ አላቸው፣ ችሎታ አላቸው፣ ሰው ናቸው፣ ፍላጎት አላቸው፣ ስሜት አላቸው፣ በሽታ አላቸው፣ ጥንካሬ አላቸው፣ ድክመት አላቸው፣ ልክ እንደ እኛ ማለት ነው። ያንን ለመረዳት ጥረት የሚያደርግ መሪ፣ ጥረት ብቻ ማድረግ አይደለም፣ solution ለመስጠት ፍላጎት ያለው መሪ፣ ከእነሱ ጋር ለመጫወት ሰላምታ ለመስጠት ፍቃድ ያለው መሪ ለውጥ ማምጣት ይችላል ማለት ነው። ምክንያቱም በሰጣቸው ልክ እነሱ መልሰው ይሰጣሉ። በቀረባቸው ልክ በእጥፍ እነሱ ይቀርቡታል። በጣም በሚያስገርም ሁኔታ ማለት ነው። አንዳንዴ ብዙ ጊዜ ሰራተኞች የበታችነት ምናምን ሊሰማቸው ይችላል። ከስራው ጋር በተያያዘ በተለይ service ላይ ለምትሰሩ ሰዎች፣ service ላይ ብዙ ሰራተኞች የበታችነት ስሜት አላቸው። Service የሚሰሩ ሰዎች የተጠና ሁለት ጥናት አለ። They feel less paid and less respected among the society። Service industry ላይ የሚሰሩ፣ service የአገልግሎት ላይ የሚሰጡ ሰዎች በአብዛኛው ከተገኘ ጥናት ውስጥ አንዱ they feel less paid and less respected ናቸው። ርካሽ ነው የሚከፈለን፣ የበታችነትም ስሜት አለባቸው። ስለዚህ ይህንን በሽታ የምናስወግደው ሰላምታ በመስጠት፣ በመቅረብ፣ በማናገር፣ ፍላጎታቸውንና ሀሳባቸውን ለመረዳት ጥረት ማድረግ ብቻም አይደለም፣ ለዛ ይበጃል የምንለው solution ለመስጠት የምንታትር ከሆነ በዛው ልክ እነሱ ለእኛ ያላቸውን ሙሉ አቅም አሟጠው የመስጠት ፍላጎት ሲያዳብሩ እንመለከታለን ማለት ነው። ሌላኛው በሶስተኛ ደረጃ የአጋርነት መሪነት በሚዛናዊነት ላይ የተመሰረተ ነው። ሚዛናዊነት balance መደረግ አለበት ብለው ያምናሉ ማለት ነው። ስለዚህ መጀመሪያ እነዚህ ሰዎች መሪዎች ትኩረት የሚያደርጉት ሰራተኞች ላይ ነው። ሰራተኞች ናቸው መጀመሪያ ብለው ነው። ስለዚህ ሰራተኞችን empower ያደርጋሉ፣ ስልጣን ይሰጣሉ፣ ተጨማሪ ደሞዝ ይሰጣሉ፣ ተጨማሪ ቦታ ይሰጣሉ፣ ተጨማሪ ነገር ያደርጋሉ። ለምን? የመጀመሪያው ትኩረታቸው ሁል ጊዜ እነዚህ ሰዎች ናቸው። በምንም መልኩ ማለት ነው። ሰዎችን ቦታ የመስጠት ፍላጎታቸው ከፍ ያለ ነው ማለት ነው። በአራተኛ ደረጃ አጋርነት መሪ ተጠያቂነትን ያሰፍናል ማለት ነው። የምትወዷቸው ሰዎች፣ የምትከባከቧቸው ሰዎች ድርጅቱን እናንተ በያዛችሁት ልክ፣ እናንተ በያዛችኋቸው ልክ ድርጅቱን እነሱ መያዝ ይጀምራሉ። በቃ ለዚህ ነው "There is no bad soldier under a good general" የሚባለው። በጥሩ ጀነራል ስር መጥፎ ወታደር የለም ይባላል። እናንተ ጥሩ ከሆናችሁ ሰራተኞቻችሁ ጥሩ ናቸው። ለዛ ነው ድርጅቶች የመሪዎቻቸው ነጸብራቆች ናቸው ይባላል። የመሪዎቻቸው ፎቶግራፎችም ናቸው ይባላል። ትዕቢተኛ መሪ ከሆነ ትዕቢተኛ ሰራተኞች፣ ቅን ከሆነ ቅን ሰራተኞች፣ ተንኮለኛ ከሆነ ተንኮለኛ ሰራተኞች፣ ደግ ከሆነ ደግ ሰራተኞች፣ ታታሪ ከሆነ ታታሪ ሰራተኞች። That's all, that's all። የለም ሌላ ነገር። ስለዚህ አጋር መሪዎች ተጠያቂነትን የሚያሰፍኑበት ብቸኛ ምክንያት በፍቅር ሰራተኞችን የመያዝ የማሰራት ፍላጎታቸው በጣም ከፍ ያለ ነው። በዛም ሰራተኞች እንዲሰሩ ያደርጋሉ። ሙያተኞች ለመሪ፣ መሪው ለሙያተኞች ተጠያቂ ናቸው ማለት ነው። እርስ በርስ መሪው ይጠየቃል፣ ሰራተኛው ይጠየቃል ማለት ነው። ወዳጅነቱ ምክንያት በማድረግ ኃላፊነታቸውን ለመወጣት ከፍተኛ ጥረት ያደርጋሉ። ስለዚህ አጋር መሪዎች ተጠያቂነትን ያሰፍናሉ። በአምስተኛ ደረጃ አጋር መሪነት በጥልቅ ስሜት ላይ የሚመራ ነው። ምንድነው ጥልቅ ስሜት ማለት? ለምንወደው ነገር ስንል ስቃይ ለመቀበል ፈቃደኛ መሆን ማለት ነው። ምናልባት ሰዓሊ ከሆናችሁ ረጅም ሰዓት ቁጭ ማለት፣ ረጅም ሰዓት መቀመም፣ ረጅም ሰዓት፣ አንባቢ ከሆናችሁ ረጅም ሰዓት ማንበብ፣ ጸሐፊ ከሆነ ረጅም ሰዓት፣ በቃ ያ pain አለው። ሰው ወጥቶ ይዝናናል፣ ይበላል፣ ይጠጣል፣ የተለያየ ነገር ያደርግ ይችላል። ያንን pain ትሸከማላችሁ። ምክንያቱም ይህን pain የምትሸከሙበት ብቸኛ ምክንያት you have passion፣ ጥልቅ ስሜት ስላላችሁ ማለት። በጥልቅ ስሜት ምክንያት የሚመጣውን pain ለመቀበል ፈቃደኛ ስትሆኑ ነው። ስለዚህ መሪዎች ጥልቅ ስሜት አላቸው። ጥልቅ ስሜት የሌለው መሪ ትጋት የሌላቸውን ሰራተኞች ይፈጥራል። አይገርምም? ጥልቅ ስሜት ከሌላችሁ፣ burning desire ከሌላችሁ፣ ጉጉት ምናምን የሚታይ ነገር ከሌላችሁ በቃ አስቸጋሪ፣ contagious ነው፣ ይጋባል ስሜት ማለት ነው። ስለዚህ የመሪው ፍጥነት የተከታዮቹ ፍጥነት ነው። ጥልቅ ስሜት ማለት ቅድም እንደነገርኳችሁ ለሚወዱት ነገር ሲባል ህመምን ለመሸከም ፈቃደኛ መሆን ማለት ነው። የተለያዩ ህመሞች፣ የተለያዩ pain ኦች መሸከም ፈቃደኛ እንሆናለን ማለት ነው። በስድስተኛ ደረጃ የምንመለከተው አጋር መሪነት በርህራሄ ላይ የተመካ ነው። ምን ማለት ነው ርህራሄ? Empathy የሚባለው ማለት ነው። ዳንኤል ጎልማን ቅርብ ጊዜ ካሳየን ነገሮች አንዱ ስለ emotional intelligence ሲያነሳ empathy ን ያነሳል።
የስሜት ብስለት 90% የሚወስደውን የመሪነት ቦታ ይወስዳል ሲል ከዚህ ጋር ይገጣጠማል። ምን ማለት ነው? መሪዎች ስሜት አላቸው፣ ተመሪዎችም ስሜት አላቸው። ስለዚህ ስሜት ላይ base መደረግ አለበት። ሰዎችን እንደ ሰው ማየትን፣ መውደድ፣ መንከባከብ፣ መጠየቅ፣ መቅረብ፣ ለማወቅ ጥረት፣ ብዙ ነገሮች ያስፈልጋሉ ወዳጅነት ምክንያቱም አጋርነት እያልን አይደል? Partnership is new leadership እያልን አይደል? አጋርነት አዲስ የመሪነት ጥበብ ነው እያለን እኮ ነው። ስለዚህ አጋርነት ስንል የእውነት አጋርነት ማለት ነው። ስለዚህ ከዚህ ጋር በተያያዘ በርህራሄ ላይ የተመካ ማለት ነው። ታላላቅ መሪዎች ከሰው ጋር እየሰሩ እንደሆነ በጥልቅ ይረዳሉ። ሮቦት አይደለም፣ ማሽን አይደለም፣ ሰው ነው። ስሜት፣ ፍላጎት፣ ሀሳብ፣ ጉጉት፣ ምኞት አለው ሰው። ያንን መረዳት ድካምም አለበት። ያንን መረዳት ያስፈልጋል። በዛው በተረዳነው ልክ ደግሞ solution መስጠት ያስፈልጋል። ስለዚህ ርህራሄ የሚያስፈልገው ለዛ ነው። ርህራሄ የሚያስፈልገው ለመንከባከብ ነው። ርህራሄ የሚያስፈልገው ለመርዳት ነው እንጂ ለመረዳት ብቻ አይደለም። መረዳት ከዛ መርዳት ያስፈልጋል ማለት መረዳት ብቻውን በቂ አይደለም፣ በቂ አይደለም። አዎ ገብቶኛል፣ በቂ አይደለም። ወደ መፍትሄ መምጣት መቻል አለብን ማለት ነው። ስለዚህ ማን እንደሆኑ ብቻ ሳይሆን ምን እንደሆኑ፣ ፍላጎታቸው፣ ስሜታቸው፣ የቤተሰባቸው ቁጥር ነው፣ የተለያዩ ነገሮችን እያነሳ ልናወራ እንችላለን ማለት ነው። በሰባተኛ ደረጃ አጋር መሪ ሀቀኛ ወዳጅን ይመሰርታል። በሀቀኝነት ነው ወዳጅነት፣ genuine የሆነ relationship ነው create የሚያደርጉት ማለት ነው። ከሰራተኞች ጋር ጊዜ ያሳልፋሉ፣ አብረው ይበላሉ፣ አብረው ይጠጣሉ። የሚበሉትን፣ የሚጠጡትን፣ የሚዝናኑበትን፣ የሚተኙበት የተለያየ በድርጅቱ ሰራተኞች የሚጠቀሟቸው ነገሮች በመጠቀም ትክክል ለሰራተኛ ይጠቅማል አይጠቅምም ብለው check ያደርጋሉ። ሆቴል ከሆነ ሰራተኞች የሚመገቡበት ገብተው ይበላሉ፣ ይጠጣሉ። ካፌ ሬስቶራንት ከሆነ ገብተው በልተው ይጠጣሉ። የስራ ቦታ ከሆነ ገብተው አብረው ለመስራት ጥረት ያደርጋሉ። ድካማቸውን፣ ጭንቀታቸውን፣ ፍርሃታቸውን ለመርዳት ጥረት ያደርጋሉ። የእውነት ማለት ነው። በዚህ ውስጥ የእውነት ወዳጅነትን ይፈጥራሉ። ለማወቅ ጥረት ያደርጋሉ። ማን ናቸው? ምን ፍላጎት አላቸው? ምን ለመሆን ይፈልጋሉ? ምንድን ነው የሚያነቃቃቸው? What motivates them? እነዚህ ሁሉ ጥያቄዎች ይጠይቃሉ። ለምን? በጥልቅ ለመረዳት፣ ከዛም ለመርዳት፣ ከዛም ወዳጅነቱን ለማጠንከር ማለት ነው። እንደ tungsten very strong እንዲሆን ማለት ነው። እንደዛ ለማድረግ ጥረት ያደርጋሉ ማለት ነው። ስለዚህ ሰራተኞችን ይወዳሉ ማለት ነው። ሰራተኛ ከእቃ፣ ከኤሌክትሮኒክስ እቃ፣ ከማሽን ጋር በተለየ ከፍ ያለ ቦታና ስልጣን ይሰጧቸዋል ማለት ነው። ስለዚህ በእነዚህ ሰባት አበይት ቁም ነገሮች partnership is new leadership የሚለውን ተመለከትን ማለት ነው። እንግዲህ ያው በቀጣይ ሌላ ሀሳብ ይዤላችሁ እመጣለሁ ማለት ነው። ፍቅር በእርግጠኝነትም ብዙዎችን የማሸነፍ አቅም አለው። ብዙዎችን የመጠምዘዝ አቅም አለው። ብዙዎችን ወደ ትጋት የመጨመር ብርቱ ኃይል አለው። እንግዲያ ሰራተኞችን ስናሰራ በፍቅር እናሰራቸው፣ በፍቅር እንያዛቸው፣ በፍቅር እንንከባከባቸው። ይህ ማለት እንቆጣ፣ ይህ ማለት እናባርር ማለት አይደለም። ቁም ነገሩ ግን መጀመሪያ ቀዳሚው ወሳኙ ነገር እኛ በምናሳያቸው ፍቅር ልክ የሚገነቡና የሚሰሩ ሰዎችን ለመፍጠር የእውነት ፍቅራችንን እናሳያቸው። ልባችንን ወለል አድርገን ከፍተን እንቅረባቸው፣ እንረዳቸው፣ እንርዳቸው። ዮሴፍ በቀለ እባላለሁ። በነበረኝ ጊዜ እጅግ እጅግ በጣም ደስተኛ ነኝ። እናንተስ ባካችሁ ሀሳብ አስተያየታችሁ እንድሰጡ እፈልጋለሁ። በቀጣይ ሌላ ቪዲዮዎች ይዤላችሁ እመጣለሁ። እንግዲያው መልካም ጊዜ ይሁንላችሁ። እስከዛው።